የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ
ይሄ ወንዶችን ቀረ ለማድረግ የተሰራ ስራ ነው።
የቆላ ደጋው ሰበር ተሰብስቦ
ይድረስ ለሞጣ፣ ለሞጣ አድርሱ።
ሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል።
ቻችን Lifebuoy የሽንት ቤት ማጠቢያ እንደሆነ
የምደውለው እኔ ብቻ ነኝ ማለት ነው። ገባ አይደለ? ካለበለዚያ ግን ስልክን ነው የማጋይልህ።
ቆይ አንትዬ፣ የሰርጉን ንቅሳቱ ይቅርና Lifebuoy መጠቀም አቁመሻል? ቆይ ብዙዎቻችንን ያስደሰተ ያስገረመና ካለው የሰው ልጅ ያድርገው የምንለው ሰርግ ሳምንታችን እንግዲህ ይሆናል። ሳምንቱ የሰርግ በሰርግ ምስታችንን ካላችሁበት ብድግ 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 እያለን አንዴ ሞቅ ሞቅ አድርጉልኝ። እኔ እስክስታውን እመታዋለሁ።
ዘመዳ ዘመዱን ሙሽራው ያላችሁ ጓደኛ ያላችሁ
ብነሳ ቁመቴ ይበልጣል ብዬ ነው። ወደ ቪዲዮ subscribe እያደረጋችሁ።
ኢትዮጵያ ምን ገጠመሽ ስትመጪ?
የፈረንጅ ምግብ እጥረት አለ። እኔ እሱ ነው የቸገረኝ እውነት።
ምን ለምሳሌ ምን መብላት ፈልገሽ አጣሽ?
አይደለም አለ የለም አይደለም፣ ግን በቃ authentic taste ኡ የለም።
Authentic ማለት ነው ትክክለኛ ማለት ነው። ትክክለኛ ጣዕም ችግራቸው እኛ ይኸው ኢትዮጵያ ስንኖር እንጀራን የሰጠን አምላክ በጨው እንድንበላው፣ በቃሪያ እንድንበላው፣ በሚጥሚጣ እንድንበላው፣ በበርበሬ እንድንበላው፣ አድርቀን እንድንበላው፣ ባዶን እንድንበላው authentic በላ።
ባዶንም እንድንበላው፣
ኢትዮጵያ ምን ገጠመሽ?
ጥበብዬ ባቤስ የሰው ልጅ በምግብ ብቻ አይደል የሚኖር አይሱኛል። ባትመገቢ አንዳንዴ አሪፍ ነው።
አንድ ቀን ሳናስበው ከንፈሬን ሳመኝ። ሁለታችን ማለት ይሄ ዝም ብለህ የምትሳሰብ አለ አይደል? ዝም ብሎ ቆመን ረጅም ሰዓት ወይ እሷ አወራ ወይ እኔ አላወራ ቆመን ዝም። ከዛስ ብቻ በቃ በእንደነዚህ አይነት ስሜቶች ውስጥ እሺ ሳልለው እምቢም ሳልለው እንዳልኩ የከሳይ ማዘጋጃ እኛ ጋር የሚመጣበት ኮረኮንች መንገድ አለች እና በሱ ጋር ይመጣል። ሲመጣ ያስጠራኛል፣ እወጣለሁ፣ walk አድርጌ እመለሳለሁ። Walk እናደርጋለን። ይመጣል፣ ይሸኘኛል። አንድ ቀን ሳናስበው ከንፈሬ
Magnetic force ይባላል። ገባችሁ አይደል? እዚህ ጋር እና እዚህ ጋር magnetic force አለ። ያዛችሁኝ? Magnetic force ማለት ነው። ዝም ብለህ ትታያለህ። እዛ ተሳሳብ።
ካገባሽ በኋላ ባለቤትሽ ከሌላ ልጅ እንዳለው ብታውቂ ምን ታደርጊያለሽ?
እኔ እያለሁ ነው እንትን ያለው።
አዎ፣ ከአንቺ ከአንቺ በፊት።
ጋር እኔ ላይ ደርቦ ነው እስከ እኔ በፊት? ከእኔ በፊት ከሆነ ችግር የለውም።
ግን አልነገረሽም ትዳር።
ልጅ እግዚአብሔር ጸጋ ነው።
መልሳችሁን የ comment መስጫው ላይ አስቀምጡልኝ።
Minoxidil dialysis ነው የሆነብኝ። Dialysis፣ የግንባር dialysis 1500 ብር በወር አልቻልኩም እንጂማ ለውጥ ነበር፣ ለውጥ ነበር። እሱን አልካድኩም፣ መቼም አልክድም።
ምኑ ጋር የኔ አባት፣ ምኑ ጋር ለውጥ አለው? በእናትህ።
እውነት ግን የግንባር dialysis ነው የሆነብኝ። 1500 ብር በወር ከባድ ነው፣ በዚህ ኑሮ ከባድ ነው። በየወሩ 1500 ብር ማውጣት ለግንባር። ምትበላው የላት ምትከናነበው አማራት ለእኔ ነው።
እኔ ለመናገር ፈልጌ አይደለም፣ ግን ለውጡ የቱ ጋር ነው የታየው? ከፀጉር ግንባር ቀደመ እኮ። ምን ነው ቀድሞ ነው ወይስ ቀድሞ ነው?
ምንም ጨው የለውም እኮ በእናትህ። ኧረ በእናትህ እርቦኝ ነው ደግሞ የመጣሁት።
ኧረ እባክህ።
አንዱም ላይ ጨው አላረጉበትም። በየአይነቱ አይደል እንዴ?
ኧረ ሼፍ በጣም ጎበዝ ነው።
እንዴ እኮ።
እንዴ እንዴት ነው ግን ጨው የማይኖረው?
ጨው የኔ አባት ምንም የለውም ማለት እህል ቅጠል አይልም። መልሰው ቀይረውና አምጣው።
ሼፍ ኧረ የለውም ይሄ ነገር።
አንተ መቻል ይሙት አድርጌበታል። ነስ ነስ ነው
የለውም አለ።
አለው። ለምን ትከራከረኛለህ? በእንደው
እኔ እንጃ ግን የለውም። እኔም ቀመስኩት።
ከዚህ በላይ ምን ባህር ውስጥ ዘፍዝፍለት እንዴ? ምንድን ነው የፈለገው?
ከዚህ በላይ ምን ባህር ላይ እናስገባለት? ዶሮ ወጥ በለው።
እውነት በእናት እንዳልመላለስ።
በጣም አሪፍ ነው። ምንም ምንም አይደብረው።
ጥሩ ደንበኛችን ነው፣ እንዳይደብረው በእናትህ።
ዶሮ ወጥ ዶሮ ወጥ እንዲል አድርጌ ነው ጨው ያደረኩበት። አሪፍ ነው። በሉ ውሰድለት።
በጣም አሪፍ አድርጎ።
ሼፍ በቃ የወር አስቤዛ አያሳስበውም ነው የምላችሁ። አራቱን ዘግቶ ነው የሚገባው እና የሰውዬው አሁን ኑሮ ቁጠባ ነው። ይሄ አትፍረዱበት። ሼፍም ከኑሮ ውድነት ያመጣው ነገር ነው። የኑሮ ቁጠባ ብልጥነት ሼፍ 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 genius ኖት ጠሩ እንጂ ሼፍ።
ዛሬ በግላጭ ብፌ ላይ ተገናኝተናል። ይሄንማ አትክልት ተራ ራሱ አላጠው። ሽንኩርት መልኳን ቀይራ እዚያለች፣ ግን ላሽ ብያታለሁ።
ላሽ በላት ላሽ በላት።
እንዳለ መልካቸውን ቀይረው ነው እንጂ እኛ ሰፈር አውቃቸዋለሁ።
እናውቃቸዋለን።
እነ ፓስታ እነዚህ እንዳለ ከነላሽ ነው መልኩ። ይሄ ራሱ ድንቻውን ይሄ መልኩን ቀይሮ ነው እዚህ ጋር ሰፈር ስለማቅላሽ ነው። ይሄ ዘእንቁላል ያንስ ግን ዘዶሮ egg ም አይታለፍም። ጎመን አይች ቤት በጣም ነው የምንተዋወቀው ወዳጅ። ጤናውንም አውቀዋለሁ፣ ጤናውንም አውቀዋለሁ። ላዛኛ ነገር ነው ይሄ። ድንችንም አውቀዋለሁ። ሰፈር እባትተዋለሁ። Rice ንም አርፋታለሁ። ፓስታ፣ አሳ። ይሄ ዋና ሳጅን ነው። Chicken ዋና ሳጅን ተገኝቷል። ይሄ እኛ ሰፈር ጋር ብዙም የለም፣ ብዙም የለም። በርቀት ነው የምንገናኝ። ዋና ኢንስፔክተር ጋር ፊት ለፊት ተገናኝተናል። እንዴት ነህ?
በግላጭ ማለት ነው። በግላጭ አይደለም፣ በግላጭ በገብር ማለት ነበር አንተን ማለት ነው። አንተን ዘሎ በገብር ማለት ነበር። እንደዚህ ማወቋት ይቻላል። ተው ተው፣ በቃ የምትበሉትን ምግብ አዱ በራሳችሁ እንትን እያላችሁ ብሉት። እንዲህ በግላጭ ተው ተው።
ምን ማለት ነው? ይሄ መቼ ነው የተተከለው? ኧረ ኢትዮጵያ ጭራሽ ቻይና ሆነ። በስመ አብ ወልድ። አንተ እዚህ ኢትዮጵያ ቻይና ሆኖ አታይም? ይሄ ውሃ ውስጥ እንትን ማብራት ተክሎ
ኢትዮጵያማ ቻይና ሆና ነበር። አንተ ነህ እንጂ እባብ አልበላም ያልከው። እንደ ቻይኖች እባብና ትል ብላ ስትባል አልበላም አልክ። አይደለም እኮ እባብና ትል ጤፍ ብላ ነው የተባልከው። አልበላም ያልከው አንተ ነህ። ያስከያር እሱን ነው የምልህ።
አለባቸው። ከበስተጀርባ የሻዕቢያ ተልእኮ አለባቸው። የእምቢተኛ የ TPLF የነ ደብረ ጽዮን ቡድን ተላላኪነት አለባቸው። የሶማሌም
Real እኮ ነው። ነገ ዛሬ አይሉም። እንደዚህ ሲያስደብሩ ዛሬ ነገ አይሉም ነው እንግዲህ።
እና እንደዛ ቢሆን ይሻላል ወይስ ይቀር? እና እንደዛ ቢሆን ይሻላል ወይስ ይቀር? አንተን እኮ ነው አንተ።
ወዬ ወዬ፣ በስመ አብ አንተ በእናትህ ወድጃታለሁ እቺ ልጅ።
ምን ሆነህ ነው? እና ሄደህ አውራታ።
አውራት ይለኛል እንዴ? ምን ብዬ ነው ማውራት ሄጄ?
አሁን pick up line እያለ ወሬ ይጠፋል።
ድሮ pick up line ነው።
ይኸውልህ ትሄድና የኔ ቆንጆ ጨረቃ ነሽ እንዴት ትላታለህ። እሺ እንዴት ካለች የልቤ ጨለማ አንቺን ሳይ በራልኝ ትላለህ።
በዚህ ትመጣለች። የአራዳ ልጅ መጣሁ መጣሁ መጣሁ።
ፀሐይ ነሽ? ፀሐይ ዮሐንስ ነሽ?
ማለት
ማለት ፀሐይ ዮሐንስ ዘፈኖቹ አሪፍ ስለሆኑ አንቺ ደግሞ መልክሽ። ኧረ አንተ ፀሐይ ዮሐንስ አይደለችም?
ያብቃል፣ ትለያለህ። ያብቃል ያብቃል ይለያል ነው የምላችሁ።
ባሎቻችሁ በጣም የምትወዱላቸውን ነገር እስቲ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው፣ ጣራው ነው የሚወደው። እዚህ ጋር ሽታ ያለ
ስለዚህ እሱን ነው የምትወጂው?
አዎ፣ መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ።
ብብቱ ስር ነው
እሱ ከረሳ ራሱ አቅፈኝ እላለሁ።
እቀፈኝ ትይዋለሽ ከረሳ። ባሎቻችሁ በጣም
ይሄ አሰርቶብሽ ነው የኔ እናት፣ ይሄ አሰርቶብሽ ሂጂና ተፋርጪ። ይሄ አሰርቶ ነው እንዴ ካልጠፋ ነገር ያን ነገር እንድትወጂ ያደረገ አሰርቶብሽ ነው ጠረኑን።
ቀዳዳ ሆኖ ውሃ መያዝ የሚችል ነገር።
ቀዳዳ ሆኖ ውሃ የሚይዝ ነገር ምን ልበልሽ፣ እኔ እንጃ።
ቀዳዳውን አረ ግራ አታጋቢኝ ብቻ። እንዲህ ምን አይነት ነገር ነው? አመች ቀዳዳው ሆኖ ውሃ የሚይዝ ነገር በኋላ መልስ ደስ ይለኛል፣ ግን አሁን አልመጣልኝም።
ውሃ የሚይዝ የሚችል ቀዳዳ ሆኖ ምን ልበለ? I don't know። እኔ ውሃ ማይዝ ነገር ቀዳዳ ሆኖ የማይችለው ነገር የለም ብዬ አስባለሁ።
ቀዳዳ ውሃ የሚይዝ ራሱ ውሃ ውስጥ ማለት ነው። ውሃ ውስጥ ያለ ዕቃ ከሆነ እንጂ ታዲያ ምን?
ቀዳዳ ሆኖ ውሃ፣ አየር።
ቀዳዳ ሆኖ ውሃ መያዝ የሚችል ነገር።
ኧረ ተይ በእናትሽ፣ ከባድ ጥያቄ ነው። እኔ
ኧረ ተይ፣ ኧረ ተይ፣ ኧረ ተይ ራሱ አይመልሰውም። ኑሮ ያስጨነቀውን ህብረተሰብ በእንደዚህ አይነት ጥያቄ ማስጨነቅ ተገቢ ነው? እኔ ተገቢ እንኳን አይደለም። ገባሽ አይደለ? ግን ቀዳዳ ሆኖ ውሃ የሚይዝ ላይ አፍ አፍ ምናምን።
ኧረ እኔ አንድ ሀሳብ አለኝ። እንደዚህ ብር ጠሮብን እስከ መቼ? እኔ ልንገራችሁ አንድ idea አለኝ። ከሶስታችን አንዳችን አንድ ንግትና እርስ በራሳችን ንግትና ቤተሰቦቻችን አስጨንቀን ብር እንቀበል።
ንግትና ንግትና።
አንቺ በጣም peace ቀውጢ ነው።
ስሚ ስሚ፣ የጀለስ mother አብቁተ ምናምን አይቻቸው ነበር። ሰሞኑን።
ደግሞ
አንቺ የሆነ መላላ አቤት።
ኧረ ፋያውም ቁብ ምናምን ሳይደርሱ አይቀርም መሰለኝ።
ደግሞ ኧረ ተይ አይተሽ የትሱ ቤተሰብ ይወዱታል በጣም።
እንዴ አንቺ እንቁላል ነው የሚወዱት።
እና ኧረ እኔ ተነሽ በቃ እዛ እኔ የማውቀው አንድ ህንጻ አለ።
ኧረ peace idea ነው አንቺ።
አንድ የማውቀው እኔ ህንጻ አለኝ። እዛ እንሂድ ህንጻ ካፖርት ምናምን አለ። ልብስ ይዤ መጣሁ እናንተ። ኧረ ህይወታችንን እንቀይር። ከኋላ ሆነህ አንተ እኩል አብረኝ።
አጠፋሁት እናት እግሬ።
ቶሎ ስሩ፣ ቶሎ ስሩ፣ ቶሎ ስሩ። እኔ እየደወልኩ
ቼኑ ደግሞ ያምራል።
Hello።
አቤት።
ልጆት ቢንያምን ስላገት ነው እስከ 12 ሰዓት ድረስ 1 ሚሊዮን ብር ካላመጡ ዛሬውኑ እንገድለዋለን።
አዎ ወይ ልጆትን ወይ ገንዘቦትን ምረጡ። እኔ የፈለጋችሁትን እሰጣለሁ። እናቴ ምንም
የልጃችሁን ድምፅ ሰምታችኋል። ቶሎ ብሩን አስገቡ፣ ካለበለዚያ እንገድለዋለን።
ዝም በል።
እሰይ እሰይ፣ ጥፍንግ አድርገህ ሰርልኝ የኔ ልጅ። እንዲያው ከገደላችሁት ወረታውን ገፋይ ነኝ እንዳለቀብኝ አቦ እንዳይመጣብኝ ቤቴ። እሰይ እሰይ፣ አረጋሽ። ኧረ እኔ ስሚ።
እኔ ሲጀመር መጀመሪያም ጠርጥሬያለሁ። እናቱ አብቅተህ የምትሄደው አባቱ እዛ ዘበኝነት ስለሚሰራ ምሳ ልታደርስ ነው።
ኧረ አንተ አስከፍሎ ነበራት ቁብ ደርሷት ነበር እኮ።
አንተ ወልደው ነው መርተው ነው። ፍጹም ድሃ፣ ፍጹም ድሃ ናቸው።
ኧረ እግዚኦ።
አንተ እሱን አግተው ነው በነበር ትንሽ 1000 ብር እንኳን አናጣም ነበር።
ገባኝ እኮ።
ለምሳ አናጣም ነበር።
እባክህ።
አንተ ወልደው ነው መርተው ነው። አንተ
ያንተ idea ስለሆነ ነው።
እስካሁን ቤት ቆርጠን በነበር የትም አንሄድም ነበር። ይሄ
ይሄን ያህል energy አውጥተህ እምቢ ስትባል ያለው ስሜት ያማል። ታኩሬ እንግተው እነግተው፣ ታኩሬ እነግተው፣ ይመችሽ።
እና ሚስት ነበሩ እና በጣም ብዙ ልጆች ወለዱ። ከዛ መውለድ ማቆም ፈለጉና ከዛ ሴትዮዋ ደግሞ ምንም አይነት መድኃኒት አይስማማትም። ከዛ ሐኪም ቤት ሂደው መፍትሄ ለማወቅ ለመጠየቅ ሄዱ። ሐኪም ቤት ሲሄዱ ደግሞ መድኃኒት ምንም አይስማማኝም መርፌም ሆነ ኪኒን ትላለች። ከዛ በቃ በኮንዶም ይጠቀም ተብሎ ሰውየው artificial የሆነ ነገር ስላለ ሐኪም ቤት በተግባር አሳዩት እንዴት እንደሚጠቀም ማለት ነው። ከዛም በኋላ እሺ ብሎ ቤት መጣና ከዛ ሴትዮዋ ወር አየች፣ 2 ወር 3 ወር period ኡ አይመጣም። አንተ ሰውዬ ግን እየተጠቀምክ ነው፣ እኔ ሌላ አይነት ስሜት እየተሰማኝ ነው ትለዋለች። ያው እየተጠቀምኩ ነው፣ እኛን አልተማሩም ብለው አጃጃሉን ማለት ነው። ነይ እንሂድ ብሎ ሐኪም ቤት ይሄዳሉ። ሐኪም ቤት ስትሄድ ተመረመረች። ከዛ እርጉዝ ናት። እርጉዝ ናት ሲባል ሰውየው ዶክተሩን ካልደበደብኩ እንዴት ትሸውደኛለህ ብሎ ማለት ነው። እንዴ ቆይ ይረጋጉ ግን በመጀመሪያ እርስዎ ግን እየተጠቀሙ ነው በአግባቡ አሏቸው። አዎ እየተጠቀምኩ ነው፣ እኔ ከሰጣችሁኝ ሰዓት ጀምሮ ብቻ አውልቄው አውቃለሁ አሉ። እና ሽንተው በምንድን ነው የሚሸነው? ሽንቴንማ ጫፏ ላይ ቀድጄ ነው።
እኔ የምልሽ ወደ relationship ከገባን በኋላ ማለት ነው እንዳንደባበር እንዳላስደብርሽ የምትነግሪኝ ነገር ካለ አሁን ብትነግሪኝ ብዬ ነው።
እሺ ደስ ይለኛል። እኔ ራሱ እነግርሃለሁ ብዬ አስቤ ነበረ።
Tell me, tell me።
ከትዳር በፊት ምንም አይነት sexual ነገር አላደርግም።
ኧረ እባክሽ።
Yeah፣ እንድናደርግ አልፈልግም።
Wow ደስ ይላል።
Yeah።
በጣም ደስ ይላል።
አንተስ ግን babe?
እኔ እኔ ደግሞ ጭራሽ sexual ነገር ማድረግ አልወድም፣ አልፈልግም።
Yeah።
በቃ አይመቸኝም እንደዚህ አይነት ነገር ታውቂያለሽ።
ማለት እየቀለድክ ነው?
ቀልዱንማ የጀመርሽው አንቺ ነሽ።
የፈረንጅ ባል። Oh honey, you look so sexy.
I'm glad you like it.
Ah, you smell so good.
ማሬ ዛሬ በጣም አምሮብሻል። ትፋብኝ። መቼስ እኔ ደህና ነገር ስለብስ አይነት ደም ነው የሚለብሰው። ደግሞ ላቤን ጠፍ አድርጌ የገዛሁት ነው። እሺ አንተ የገዛልኝ ቀሚስ እንዳይመስልህ። ኧረ ማሬ እንደዛ ለማለት ፈልጌ አይደል። እና እንትን ማረግ አምሬ ደግሞ ምን አማረ፣ ምን አማረ ደግሞ? እኔ ቀኑ ሙሉ አንተ ወጥ ስሰራ፣ ቤት ሳጸዳ፣ ልብስን ሳጥብ ስደክም ነው ያልኩት። እሺ ደግሞ በየቀኑ የምቆፍረው የአባት ማሳ መሰለ እንዴ? ባሎች ሴክስ
በጣም ትጮያለሽ የኔ እናት። ምን እሺ፣ ቀስ ብለሽ ቀልጂ፣ እንስቃለን። ጮሽብን፣ በጣም ጮሽብን።
ኧረ እግዚኦ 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 እግዚኦ! ከዚህ ሀገር ነው እኔ ሰርቼ የምቀየረው። ገና እኔ ከዚህ ሀገር ሰርቼ ለመቀየር 200 ዓመት ይፈጅብኛል። በቀን ገቢ 150 ብር፣ ወጪ 200 ብር። እግዚኦ እግዚኦ እግዚኦ!
50 ብር ማን ጨምሮልን የኔ አባት? የቀን ገቢ 150 ብር ከሆነ ወጪ 200 ብር ከሆነ 50 ብር ማን ጨምሮልኝ?
ስልክ ላይ የምደውለው እኔ ብቻ ነኝ ማለት ነው። ገባ አይደለ? ካለበለዚያ ግን ስልክን ነው የማጋይልህ። ሌላው ደግሞ እንደማንም ወንድ ሸሚዝ ላይ የሊፕስቲክ ምልክት ማግኘት አልፈልግም። ግን ባገኝ ዓይንህን ነው ጎልጉዬ የማወጣልህ። ከአሁን በኋላ ዓይንህ እኔን ብቻ ነው ማየት ያለበት፣ ምክንያቱም ሚስት ነኝ። ምን መሰለህ አርድዬ፣ ሁሌም ቢሆን ዓይኖቼ አንተን ነው የሚያዩት፣ አንተን ብቻ። ገባህ አይደለ?
ተነቀሰልሽ አሉ ቢንታ እንትና ባልታና አያንቱዬ ባልሽ ተነቀሰልሽ አሉ። እንዴት ነው?
ምን አልሽኝ? እናና
እወዳለሁ።
እ?
እወዳለሁ በጣም።
አንቺ
አንተ no እወዳለሁ እኔ።
ለምንድን ነው የምትወጂኝ?
እወዳለሁ።
እኔም እኮ አንቺን ወድያለሁ።
ቆይ ጅንጅና አልፈልግም። አንተ ባለጌ።
አፈር እንግዲህ።
አንተ ባለጌ።
ራስሽ ወድያለሁ ለምን አልሽ? እኔ አልወድሽም።
እኔ አልፈልግም አንተ፣ እኔ አልፈልግም አንተ ጅንጅና።
እሺ። ዮማርነት አንቺ አታጃርቂኝ። እንግዲህ ራስሽ ወድያለሁ አልሽ።
ሌላ ቤት ጅንጅና፣ እኔ አልፈልግም አንተ ጅንጅና።
ደግሞ እኔ መች ጀነጀንኩሽ? አንቺ ነሽ እኮ የጀነጀንሽኝ። እኔ ራሱ ጅንጀና አልፈልግም።
አልፈልግም።
እኔ ራሱ ታንቺ ጋር ጅንጀና አልፈልግም። በቃ በቃ።
አይ እኔ አልፈልግም አንተ ጅንጅና፣ እኔ አንደኛ፣ እኔ አልፈልግም አንተ ጅንጅና።
ወይ መድኃኒዓለም፣ ኧረ አንቺንስ እንደው ይዞሽ ይሂድ።
ባለጌ።
ማነው ባለጌ? ማነው ባለጌ?
እኔ እሱ send እዚህ የኔ ቤት እኔ በቃ እኔ አልፈልግም፣ እኔ አልፈልግም አንተ።
እስቲ እስቲ ቆይ ቆይ ቆይ።
አንተ አንተ send እዚህ የኔ ቤት፣ እኔ አልፈልግም አንተ፣ እኔ አልፈልግም አንተ ጅንጅና ባለጌ።
ኧረ አዳምጪ መጀመሪያ። አውጪው እስቲ እሱን ያሁኑን።
ባለጌ ባለጌ።
አውጪው አውጪው አምጪው ወደዚህ።
አይ እኔ አልፈልግም አንተ gift የኔ ቤት።
ለማን ነው እሱ?
አንተ send እዚህ የኔ ቤት፣ እኔ አበባ እወዳለሁ ግን እኔ አልፈልግም አንተ ጅንጅና።
ረቺ ሶረ በሚገባት ቋንቋ አናግሮ። እኔ አመች ወድሻለሁ አልኩ ብዬሻለሁ። ለምን ወድሃለሁ ትይኛለሽ አንቺ?
እኔ አልፈልግም አንተ ወድሻለሁ። እኔ አልፈልግም።
500 ሚሊዮን ብር ሰርግ ከተማውን
500 ሚሊዮን ብር ሰርግ።
እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚህ ሀገር ሁኔታ፣ በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት፣ በቃ ያለው ካለ ያግባ፣ ይጌጥበት፣ ይመርበት፣ ያሳይ ብለው እንግዲህ ግማሹ እየተከራከሩ ነው ያሉት። ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው። መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና፣ ኢትዮጵያ ውስጥ ያልገባ መኪና፣ ታይቶ የማይታወቅ መኪና ነው መጥቶ ሰርጉ የተደረገበት። እጅግ በጣም luxurious የሆነ ሰርግ ነበር። 500 ሚሊዮን ብር ድረስ ፈጅቷል። እናንተ ከየትኛው ወገን ናችሁ? ይመቻቸው ከምትሉት ናችሁ ወይስ ይሄ ነገር መደረግ የለበትም ከምትሉት ውስጥ ናችሁ?
ይመቻቸው። የአብርሃም እና የሳራ ሰርግ ያድርግላቸው። ያፈሰችዋ ሴት ይመችሽ ነው የምልሽ እናቴ ታፍስሽ።
ምን ማድረግ እንዳለበት አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን፣ ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞች
ኧረ ተይ አጥንችበት።
በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚታጠብ። Okay፣ ለዛ ነው። Okay, like you don't get good skin.
በልብስ ሳሙናም።
በልብስ፣ ሁሉ ነገር። አረ
ኧረ ይሄ ደግሞ ያፏሽረዋል ነው የምልህ። ይመቻችሁ።
የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ።
ለምን እንደማንደማመጥ አያችኋል? ለምን መግባባት እንደሚያቅተን አያችኋል? በመካከላችን ይህን የሚያክል gap ነው ያለው።
እንደው እንዶድ ራሱ አላበቅል ብላ ነው እንጂ አዲስ አበባ እንደው እንዶድ በንቧይ። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ጋዜጠኛውን አይታችሁታል? እኔ ልሸማቀቅልህ መዝለቅ ሀብታም ቤት የሚገኝ ሳ ኧረ ተው፣ እኔ ካንተ ጎን ይሻለኛል። ተው ተው። ልዩነት ከሆነ እንደዚህ ነው። She doesn't even know ምንም በቃ።
እና guys፣ የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስክንገናኝ like፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።